አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ሙሐመድ ንጉስ አብዱ ነኝ። ሚራ የልማት ማህበር ከተቋቋመ ጥር 2012 ዓመተ ልደት ጊዜ አንስቶ የተለያዩ የእርዳታና የልማት ስራዎችን በኮቪድ ወረርሽኝ መከሰትና አነስተኛ ገቢ ያላቸው ማህበረሰብ ላይ ጉዳት እንዳያደርስም ከተለያዩ የማህበረሰብ ክፍሎች እርዳታ በማሰባሰብ ለቦሌ ክፍለ ከተማ ወረዳ 5 500 አነስተኛ ገቢ ላላቸው ወገኖች እንዲሁም ደግሞ ከኢስላሚክ ሪሊፍ ኢትዮጵያ ጋር በመተባበር በሶስት ዙርም ከ1300 በላይ ወገኖችም እርዳታ የወር ቀለብ እርዳታ እንዲያገኙና በወረርሽኙ የተከሰተውን የኢኮኖሚ መቀዛቀዝ ጫና እንዲቋቋሙ ደግሞ ለማስቻልም ተችሏል። ተቋሙ ከተለያዩ በጎ አድራጎት ድርጅቶችና ግለሰቦች ጋርም ይህንን ስራ ደግሞ እንደቀጠለም ይገኛል። ሚራ የልማት ማህበር ከኢስላሚክ ሪሊፍ ጋር በመተባበርም ሀቂቃና ዳክ የስጋ ማከፋፈል ስራውን ለተቸገሩ ወገኖችም የስጋ ድጋፍ አድርጓል። ፈቲያን ወር ደግሞ ተከታትለዋለች።
ሚራ የልማት ማህበር ከኢስላሚክ ሪሊፍ ኢትዮጵያ ጋር በመተባበር አቂቃና ኦዳክ በዛሬው ዕለት ለ400 ለተቸገሩ ወገኖች የስጋ ድጋፍ አድርጓል። ሚራ የልማት ማህበር በሹፌሮች የተቋቋመ ሲሆን ከተቋቋመ በአጭር ጊዜ ውስጥ በተለያዩ አካባቢዎች ለሚኖሩ የተቸገሩ ወገኖች ድጋፍ አድርጓል። ሚራ በየክፍለ ከተማው ተባባሪ ያላቸው ሲሆን በኮልፌ ቀራኒዮ፣ በአዲስ ከተማ ክፍለ ከተማ፣ በቦሌ ክፍለ ከተማ 24 አካባቢ እንዲሁም በሌሎችም አካባቢዎች ድጋፍ በማድረግ ለወገኖቻችን እየደረሱ ይገኛል። በወቅቱም የወረዳው አመራሮች የተገኙ ሲሆን ማህበሩ ከተመሰረተ 8 ዓመት ይሆነዋል። ጥር 13 2012 ዓመተ ልደት ከሲቪል ማህበረሰብ ድርጅቶች ኤጀንሲ በአዋጅ ቁጥር 11 13 2011 መሰረት በመዝገብ ቁጥር 4714 ህጋዊ ሰውነት አግኝቷል። ሚራ ከሲቪል ማህበረሰብ ድርጅቶች ከተቋቋመ አንስቶ እስከ ዛሬ ድረስ በተለያዩ በጎ አድራጎት መቀጠሉን የማህበሩ ፕሬዝዳንት ፋሪስ ኢብራሂም አስታውቋል።
ከሲቪል ማህበረሰብ ድርጅቶች ኤጀንሲ ከተቋቋመበት ጊዜ ጀምሮ ብዙ በጎ ስራዎች እየሰራ እያስተባበረ እስካሁን ደርሷል ማለት ነው። እንደ ዓላማ ስድስት ዓላማዎችን ይዞ ነው የሚንቀሳቀሰው። በአብዛኛው ግን የሚሰራው አነስተኛ ገቢ ላላቸው በሀገራችን የሚገኙ ነዋሪዎችን መደገፍ ላይ ነው ብዙ የሚያዘወትረው ማለት ነው። አሁን ደግሞ በያዝነው በዚህ በሚያዝያ ወር ወይም በረመዳን ለሙስሊሞች ይህን የረመዳን ወር ከኮሮናም ከምንም በኢኮኖሚ በጣም እየተጎዱ ስለሆነ ይህን ረመዳን በጥሩ ሁኔታ ቢያንስ አግዟቸው አልፉ በማለት ነው ይህን ድጋፍ እያደረግን ያለ ነው።
በዝግጅቱም ሼህ መሐመድ ያህያ ንግግር ያደረጉ ሲሆን ለእንዲህ አይነት ስራ የሁሉም የህብረተሰብ ክፍል ለሚራ ማህበር የበኩሉን እንዲወጣ ጥሪ አስተላልፈዋል።
ልዩ ድጋፍ ከመንግስትም ሆነ ከማህበረሰቡ ትብብር በጣም ያስፈልጋል። እንዲህ አይነት ስራ የመንግስትን ስራ ነው የተሸከሙት ማለት ይቻላል። መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ስለዚህ የአናሳ አቅም ያለውን ሰው ከባለ ሀብቱ እንደዚህ ጥረው ሂደው ለፍተው የትኛው ነው መርዳት የሚገባው ብሎ ለፍተው ይሄንን በማዘጋጀታቸው በጣም በጣም ምስጋና ይገባል። ከጎናቸው ልንቆም ይገባል።
የ24 አካባቢ ወረዳ 05 ዋና ስራ አስፈጻሚ አቶ ጌትነት አይናለም ለረመዳን የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን የረመዳን ወር የመረዳዳትና የመተባበር እንደመሆኑ መጠን ለሁሉም የተቸገሩ ወገኖች ድጋፍ እንደሚያስፈልግ ተናግረዋል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ መኮንን አምባይም ስጦታ በመጠን እንደማይወሰን አንስተው ስጦታ የሚወሰነው በአስተሳሰብ መሆኑን ተናግረዋል።
በመጠን አይወሰንም፣ በአይነት አይወሰንም። ስጦታ የሚወሰነው በአስተሳሰብና በተግባር ነው። እናንተ የሚራ ልማት ማህበር ወጣቶች ይህንን ከራሳችሁ ከሌሎች አካላትም ሰብስባችሁ ዛሬ በክፍለ ከተማችን ወረዳ 5 እና ወረዳ 12 ላይ የተቸገሩ ንጹሃን ኢትዮጵያኖች አሉና ለነሱ መድረስ መቻል አለብን። በረከት ማግኘት መቻል አለብን ብላችሁን ያደረጋችሁት። ስለዚህ መስጠት መታደል ነው ያልኩት በዚህ ምክንያት ነው። ዛሬ ላይ ይሄንን የሚቀበሉ እህት ወንድሞቻችን የተለየ ህይወታቸውን የሚቀይር ሆኖ አይደለም። ኢትዮጵያዊ ባህላችን ስለሆነ ያለው ለሌለው የሚያካፍል የአብሮነት፣ የወንድማማችነት፣ ከምንም በላይ ደግሞ አሁን ላይ ብልጽግናችንን የምናረጋግጥበት መንገድ ላይ መሆናችንን ለማሳየት ነው።
ስጦታውን በወረዳው አመራሮችና በሚራ አባላት መካከል ተከናውኗል። ከስጦታው ወይም ከድጋፉ በኋላ ያነጋገርናቸው የሚራ አባልና ተረጂ ግለሰቦች በዚህ መልኩ አስተያየታቸውን አጋርተውናል።
አልሐምዱሊላህ ፕሮግራሙ ደስ ይላል። እኛ ተመችቶናል። ማለት ደስ ያለ ነገር ምንድን ነው? እንደምታየው ያው እናቶቻችን አባቶቻችን ናቸው። በነገራችን ላይ ይሄ ሰፈራችን ነው፣ ተወልደን ያደግንበት ነው። እናት አባቶቻችን ናቸው ማለት ይቻላል እዚህ ጋር የምታያቸው ሁሉ እና በቻልነው አቅም የምንችለውን ድጋፍ ለማድረግ ነው ለእነሱ የምንፈልገውና ይሄም የምታየው የአዳክና የአቂቃ የስጋ መስጠት ፕሮጀክት ከኢስላሚክ ሪሊፍ ኢትዮጵያ ጋር ያው ፕሮጀክቱን ፈንድ ያደረገላቸው የኢስላሚክ ሪሊፍ ጀርመኑ ይባላል። በእነሱ አማካኝነት ይህንን ስጋ ለሙስሊም ወገኖቻችን እናት አባቶቻችን ይህን ስላደረግን እኛ በጣም ደስ ይለናል። ያው እንደ ስራ እንደየፕሮጀክቱ የሰው ቁጥር ይለያያል፣ ሰፈሩም ይለያያል። ከዚህ በፊት ብዙ ፕሮጀክቶችን አድርገናል። ዱቄት ያው የዛሬ ዓመትም ረመዳን ላይ ወደ ኮልፌ አካባቢ እዚሁ 24ም የተለያዩ ድጋፎች አድርገናል። ዘንድሮ ደግሞ ያው እንደምታየው ወደ አራት ቦታ ላይ ነው ይህንን ፕሮጀክት የምናካሂደው። የመጀመሪያው እዚህ 24 ላይ ሲሆን ያው ከሰፈራችን ጀምር ብለን ነው፣ እናት አባቶቻችን እያሉ ወደ ሌላ ስለማንሄድ እዚህ ላይ ነው። ወደ 466 አካባቢ 500 ሰው በይው። ከዛ ወደ ቦሌ ክፍለ ከተማ ወረገኑ አካባቢ ወደ ጎሮ ልዩ ስሙ ወደዛ ወደ 700 አካባቢ ሰዎች አሉ። ሌላው በኮልፌ ቀራኒዮ ክፍለ ከተማ ብዙ ሙስሊም ቁጥር የሚገኝበት ወደ ኮልፌ አጣና ተራ ወይም ሎሚ ሜዳ ተብሎ የሚገኘው ቦታ አጠቃላይ ወደዛ የሚገኙትን ወደ 1700 አካባቢ እና አንድ ደግሞ ወደ አዲስ ከተማ ክፍለ ከተማ ልዩ ስሙ ወደ መሳለሚያ ተብሎ የሚጠራ ቦታ ላይ ወደ 500 የሚሆኑ ሰዎችን ነው ይህንን ፕሮጀክት የሚያጠቃልለው ማለት ነው።
እኔ በጣም ደስ ብሎኛል። ለድሆች ማሰባችሁ ደስ ብሎኛል። አላህ ይስጣችሁ። በዚሁ ብትቀጥሉ ደስ ይለናል።
በጣም አድካሚ ነበረ። ከመስጠቱ በላይ ቤት ለቤት እየሄድን ነበር የመዘገብነው እና ቤት ለቤት ሁሉንም ሰዎች አንዱ ከአንዱ ብዙ ሰው፣ አንዳንድ ሰው ደግሞ መልካም ሰው አለ። እንዴት ነው፣ ምን አይነት ሰዎች አሉ መሰለሽ፣ ችግረኛ ነው ብለን ሰዎች አሳይተውን ስንሄድ ደግሞ ከኔ ባሱ አሉ እያሉ የሚያሳዩን ሰዎች በጣም ነው የሚገርመኝ። እና ይሄ ነው ከሰዎችም። ከዛ ደግሞ በተረፈ ደግሞ እየዞርን ነው ቤት ለቤት እያንኳኳን ኑሯቸውን በቪዲዮ እየቀረጽን በፎቶ እያነሳን ነው ይሄንን ፕሮግራም የሰራነው። እና የሁሉም አድካሚነቱ ይሄ አሁን ዛሬ ብድግ አድርጎ መስጠቱ በጣም ቀላል ነው የሚመስለው፣ ግን ቤት ለቤት ሄደን የመዘገብነው ነገር በጣም በቃ አድካሚና በጣም ደስ የሚል ደግሞ ደስታ ነው የሚሰጠው። ደግሞ ያንን ሰዎቹን ችግረኞቹን መርጦ ማውጣት።
ሰዎችን ትኬት እየተቀበልኩኝ ስራ ይሄ ነው። ካርዳቸውን እቀበላለሁኝ። ከዛ በኋላ ስማቸውን ፈልጌ ወደሚቀጥለው አካል አስተላልፋለሁ። ያው ከኛ የሚጠበቀው በመጀመሪያው ሀቀኝነት ነው። በሀቅ እንመዘግባለን ቦታቸው ድረስ እየሄድን፣ ከዛ በኋላ እንደምታየው እናከፋፍላለን ማለት ነው።
በወቅቱም የነበሩ ግለሰብ ለማህበርተኞቹ ዱዓ አድርገዋል።
ይሄ ኮሬራ አላህ ያንሳልን፣ ተኮሬራው ያድናቸው፣ አዎ ተዚህ ተበሽታ ያድናቸው፣ ወላሂ ያድናቸው። ተአመቱ ደግሞ የተበለጠ በለጠ የምትሰድቁ አላህ ያርጋቸው። አዎ አገሩ ሰላም ያርጉ። ተሁሉም ነገር ሰላም ሲኖር ነው። ሰላም ተሌለ ምንም የለም። የሰራ ነው አልበላ ወላሂ። አሁን ሰላም ያርግላችሁ። እናንተ ደግሞ የእድሜያቸው ረጅም ይሁን፣ እንጀራ ይስጣቸው፣ ሰፊ እንጀራ ይስጣቸው። ወላሂ ሰፊ እንጀራ መተባበራችሁ ማምጣት ያመጣው የተተባብረው እንጀራና ከፍ ያለ እንጀራ አላህ ይስጣቸው።